በተለያዩ አካባቢዎች ከሰላምና ጸጥታ ጋር ተያይዞ መፈተን ለማይችሉ ተማሪዎች ሚኒስቴሩ ምን አስቧል? በዜናችን ተካቷል። ምርጫ ቦርድ ባልደራስ መስከረም 29 ለማካሄድ ያሰበውን ጠቅላላ ጉባኤ ለምን እውቅና ነፈገው? የምንላችሁ ይኖረናል። ኢትዮ ቴሌኮም የኦንላይን ሙዚቃና ቪዲዮ ስርጭትን በምን መልኩ ለመጀመር አቅዷል? የሚሉት ጉዳዮችም በዜናችን ተካተዋል። አብራችን ቆዩ። ጤና ይስጥልን ውድ የሪፖርተር ቤተሰቦች፣ አበይት ዜናዎቹን በማስቀደም የሰዓቱን ዜና ጀምረናል። ከዜናዎቹ ጋር አውሊያድ ሳሊህ ነኝ። አብራችሁን ቆዩ። በተለያዩ አካባቢዎች ከሰላምና ጸጥታ ጋር ተያይዞ መፈተን የማይችሉ ተማሪዎች ሁለተኛ ዙር ፈተና ይበጅላቸዋል ተባለ። በተለያዩ አካባቢዎች ከሰላምና ጸጥታ ጋር ተያይዞ መፈተን የማይችሉና ከሀገር የወጡ የኮሚኒቲ ተማሪዎች በአጠቃላይ 56,000 ተማሪዎች ናቸው። በመሆኑም በመጀመሪያው ዙር ፈተና ላይ ለማይቀመጡ ለእነዚህ 56,000 ተማሪዎች በአንድ ወር ውስጥ ፈተና ላይ እንዲቀመጡ ይደረጋል ሲል ትምህርት ሚኒስቴር የ12ኛ ክፍል ብሔራዊ ፈተና ዝግጅትን አስመልክቶ በሰጠው መግለጫ አስታውቋል። ከመስከረም 30 ጀምሮ የሚሰጠው ብሔራዊ ፈተና ዝግጅትና ህትመት በቴክኖሎጂ የታገዘና ደህንነቱ የተጠበቀ መሆኑም ተመላክቷል። ተማሪዎችን ወደ ተመደቡባቸው አካባቢዎች የሚያደርሷቸው የክልል ጸጥታ አካላት ሲሆኑ በዩኒቨርሲቲዎች የጥበቃና ፍተሻ ስራን የሚሰሩት የፌዴራል ፖሊሶች መሆናቸውም ተገልጿል። ምርጫ ቦርድ ባልደራስ በዚህ ወር መጨረሻ ላይ ለማካሄድ ያሰበውን ጠቅላላ ጉባኤ እውቅና እንደማይሰጠው አስታወቀ። ኢትዮጵያ ብሔራዊ ምርጫ ቦርድ ባልደራስ ለሁለተኛ ዲሞክራሲ ፓርቲ መስከረም 29 ቀን 2015 ዓ.ም ለማካሄድ ያሰበው ጠቅላላ ጉባኤ የፓርቲውን መተዳደሪያ ደንብ ያልተከተለ ስለሆነ እውቅና እንደማይሰጠው አስታውቋል። ቦርዱ እንዳስታወቀው ነሐሴ 21 ቀን 2014 ዓ.ም የፓርቲው ምክትል ፕሬዝዳንት በሚል በተፈረመ ደብዳቤ ብሔራዊ ምክር ቤቱ ነሐሴ 15 ቀን 2014 ዓ.ም መደበኛ ስብሰባውን አካሂዶ ያልተሟሉ የስራ አስፈጻሚ ኮሚቴ አባላትን ማሟላቱንና መስከረም 29 ቀን 2015 ዓ.ም ጠቅላላ ጉባኤ እንዲደረግ መወሰኑን አሳውቋል። በፓርቲው የቀረበለትን ሰነድ መመርመሩን ያስታወቀው ምርጫ ቦርድ ብሔራዊ ምክር ቤቱ ነሐሴ 15 ቀን 2014 ዓ.ም ተሰብስቦ የስራ አስፈጻሚ አባላትን ማጽደቁና የጠቅላላ ጉባኤ ቀን ወስኗል በሚል በቀረበው ቃለ ጉባኤ 12 አባላትን እንደተሰበሰቡ፣ ይህም የሆነው ሁለት ጊዜ ብሔራዊ ምክር ቤቱ ስብሰባ ጠርቶ ምልአተ ጉባኤ ባለማሟላቱ ምክንያት እንደሆነ ተገልጿል ብሏል። በስብሰባው ላይ ተገኝተዋል ከተባሉት ቦርዱ እውቅና ከተሰጣቸው 45 የብሔራዊ ምክር ቤት አባላት መካከል የተገኙት 7 ብቻ መሆናቸውን መመልከቱንም አክሏል። የስራ አስፈጻሚ ኮሚቴው በወሰነው ቦታና ጊዜ ሁለት ጊዜ ተጠርቶ እንደነበርና ምልአተ ጉባኤውን በስብሰባዎች ያልተሟላ ስለመሆኑ አያሳይም በማለት ያስታወቀው ምርጫ ቦርድ በዚህም ምክንያት ነሐሴ 15 ቀን 2014 ዓ.ም የፓርቲው ብሔራዊ ምክር ቤት አካሂዶታል የተባለው ስብሰባ ተቀባይነት የለውም ብሏል። ባለፈው አንድ ሳምንት ብቻ 83 ሰዎች በኮሮና ቫይረስ መያዛቸውን የኢትዮጵያ ጤና ኢንስቲትዩት አስታወቀ። ባለፈው አንድ ሳምንት ውስጥ ብቻ 83 ሰዎች በኮሮና ቫይረስ መያዛቸውን የኢትዮጵያ ጤና ኢንስቲትዩት የኮቪድ-19 ወረርሽኝ ምላሽ ምክትል አስተባባሪ አቶ ሻምበል አቤቤ በተለይ ለኢቢሲ ሳይበር ሚዲያ ገልጸዋል። በተጨማሪም እስካሁን በኮሮና ቫይረስ ምክንያት 7572 ሕይወታቸውን ያጡ ሲሆን 471,939 ከበሽታው ያገገሙ መሆናቸውን ኢንስቲትዩቱ ገልጿል። ኢትዮ ቴሌኮም በቅርቡ የኦንላይን ስርጭት አገልግሎት ሊጀምር መሆኑን አስታወቀ። መንግስታዊው የኮሚኒኬሽን ተቋም ኢትዮ ቴሌኮም ሊድ በተሰኘው በአዲሱ የ3 ዓመት ስትራቴጂ ውስጥ የኦንላይን ሙዚቃና ቪዲዮ ስርጭት ለመጀመር ማቀዱን ገልጿል። በኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ መሪነት በቅርቡ ይጀመራል የተባለው የኦንላይን ስርጭት አገልግሎቱ ዓለም አቀፍና ሀገራዊ ሙዚቃዎች፣ የድምፅ መረጃዎች፣ ሃይማኖታዊ ይዘት ያላቸው ፕሮግራሞችና ቶክሾዎችን ያካተተ ነውም ተብሏል። ከዚህም በተጨማሪ በርካታ ሌሎች አገልግሎቶች በሚቀጥሉት ሳምንታት ለተጠቃሚዎች ይፋ ይደረጋሉ የተባለ ሲሆን ደንበኞች በአንድ መሳሪያ ላይ ከአንድ በላይ አገልግሎት እንዲጠቀሙ የሚያስችላቸው የኤሌክትሮኒክ smart card ወይንም eSIM ኩባንያው በቅርቡ ካስጀመራቸው አገልግሎት ተጠቃሽ ናቸው። የኢትዮጵያ ንግድ ባንክ ከአፍሪካ 31ኛ፣ አዋሽ ባንክ ደግሞ 91ኛ ደረጃ መቀመጣቸውን አፍሪካ ቢዝነስ መጽሔት አስታወቀ።
የአፍሪካ ባንኮችን በየዓመቱ በመመዘንና ደረጃ በመስጠት የሚታወቀው አፍሪካ ቢዝነስ መጽሔት እንደ አውሮፓውያን አቆጣጠር ከ2022 ዓመት ሪፖርቱና ምርጥ ያላቸውን 100 የአፍሪካ ባንኮች ዘርዝሮ ከሰሞኑ ይፋ አድርጓል። በመጽሔቱ ሰሞኑን ባወጣው ሪፖርት መሰረት ከ100 አፍሪካ ባንኮች ውስጥ ስማቸውን በሰንጠረዥ ውስጥ ያስመዘገቡት የኢትዮጵያ ባንኮች የኢትዮጵያ ንግድ ባንክና አዋሽ ባንክ ብቻ ናቸው። በ2022 የደረጃ ሰንጠረዥ ውስጥ የኢትዮጵያ ንግድ ባንክ 31ኛ፣ አዋሽ ባንክ ደግሞ 91ኛ ደረጃ ላይ መገኘታቸው ታውቋል። የኢኮኖሚ ባለሙያው አቶ ዘመዴነህ ንጋቱ በመጽሔቱ ሪፖርት ላይ የኢትዮጵያ ባንኮች ደረጃ ዝቅ ማለት ባንኮቻችን ተወዳዳሪ ያለመሆናቸውን የሚያመላክት ነው ይላሉ። ባለፈው ዓመት ከነበረበት 26ኛ ደረጃ ወደ 31ኛ ደረጃ የተንሸራተተው የኢትዮጵያ ንግድ ባንክ በመጽሔቱ መረጃ መሰረት ያስመዘገበው ካፒታል 929 ሚሊዮን ዶላር ነው። ከመቶዎቹ ምርጥ የአፍሪካ ባንኮች ውስጥ የሰንጠረዡ አናት ላይ የተቀመጠው የደቡብ አፍሪካው ስታንዳርድ ባንክ ሲሆን ባንኩ ያስመዘገበው የካፒታል መጠን 13.6 ቢሊዮን ዶላር ነው። በሁለተኛ ደረጃ የተቀመጠው የግብጽ ብሔራዊ ባንክ ሲሆን ያስመዘገበው የካፒታል መጠንም 7.27 ቢሊዮን ዶላር እንደሆነ መረጃው ያመለክታል። ሶማሊያ የአልሸባብ ከፍተኛ መሪ መገደሉን ገለጸች። የሶማሊያ መንግስት ለረጅም ጊዜ ሲያስፈልገው የነበረው የአልሸባብ ከፍተኛ መሪ አብዱላሂ ናዲር በሶማሊያ ብሔራዊ ጦርና በዓለም አቀፍ የጸጥታና ደህንነት አጋሮች በተካሄደ ኦፕሬሽን መገደሉን የሀገሪቱ መንግስት አስታውቋል። የአልሸባቡ ከፍተኛ መሪ የተገደለው በመካከለኛው ጁባ ክልል ሀራምካ መንደር መሆኑ ተገልጿል። አብዱላሂ ናዲር ከአልሸባብ መስራቾች መካከልና ከፍተኛ አመራሮች አንዱ ሲሆን ሞቱን ተከትሎ የሶማሊያ መንግስት እሾሁ ከሶማሊያ ሕዝብ ላይ ተወግዷል ሲል ገልጿል። ከዚህ ቀደም ይህንን ግለሰብ ላገኘው ወይም ለጠቆመ 3 ሚሊዮን ዶላር እንደሚሰጥ ተገልጾ ነበር። በአልሸባብ ላይ እየተካሄደ ካለው ዘመቻ ጋር በተያያዘ ትላንት የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ እያንዳንዱ ሶማሊያዊ አልሸባብን ለማዋጋት መሰለፍ አለበት ያሉ ሲሆን ከአልሸባብ ጋር በሚደረገው ፍልሚያ ገለልተኛ የሚባል አቋም ፈጽሞ ሊኖር አይችልም ብለዋል። ፕሬዝዳንቱ ከቅርብ ጊዜ ወዲህ በርካታ ዜጎች ከአልሸባብ ጋር የሚደረገውን ውጊያ እየተቀላቀሉ መሆኑንም አሳውቀዋል። ውድ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜና ይህን ይመስል ነበር። መልካም ቆይታ።